ሰላም የጌታ ቤተሰቦች፣ ሰላም ለእናንተ ይሁን። ዛሬ ከኔ ጋር የምንመለከተው የጌታ ፍላጎት በሚል ርዕስ ነው። ጌታ ስሙ የተባረከ ይሁን። ከአሁን በፊት ምን እናድርግ በሚል፣ ምን ብናደርግ ይሻላል፣ ምን እናድርግ በሚል የእግዚአብሔርን ሀሳብ አይተናል። ዛሬ ደግሞ የጌታ ፍላጎት የሚለው ነው የምንመለከተው። ያኔ ምን እናድርግ በሚለው ላይ የተንተራሰ ሀሳብ ነው ዛሬ የጌታ ፍላጎት ብለን የምናነሳው ማለት ነው። የእግዚአብሔር ፍላጎት እንጸልይ ዘንድ ፍላጎቱ ነው። እናመልከው ዘንድ ፍላጎቱ ነው። እናገለግለው ዘንድ ፍላጎቱ ነው። ፍላጎቱ ግን መታከት ባለበት የህይወት ስርዓት፣ መዛል ባለበት የህይወት ስርዓት ውስጥ እየተመላለስን እንድናገለግል፣ እንድንጸልይና እንድንዘምር አይደለም ጌታ የሚፈልገው። ጌታ የሚፈልገው ስንጸልይ ባለመታከት፣ ስንዘምር ባለመታከት፣ ባለመዛል፣ ስናገለግለው ባለመታከትና ባለመዛል ልናገለግለው ይገባል። ይሄ የጌታ ፍላጎት ነው። ጌታ ስሙ ይባረክ። እና ጌታ የሚፈልገው ምንድን ነው ካልን ስንጸልይ ዘወትር ልንጸልይ፣ ስናመልከው ዘወትር ልናመልከው፣ ስናገለግለው ደስ እያለን ዘወትር ልናገለግለው ጌታ ይፈልጋል። ዘወትር ምን ማለት ነው? ዘወትር ስንል ሁል ጊዜ ሁኔታን ሳንመለከት፣ ሆነ አልሆነ ሳንል፣ ቀንና ሌሊት ሳንመርጥ የምናደርገው የህይወት ጉዞ ዘወትር ሁል ጊዜ እንለዋለን። መበለቲቱ ለእኛ ምሳሌ ነች፣ ይሄ ዘወትር በሚለው። ለዚህም ነው ኢየሱስ እንደ ምሳሌ የሚጠቀማት። እንግዲህ መበለቲቱ እንዴት ሆነች? እንዴት እንሁን? ይሄ የጌታ ፍላጎት ነው። መበለቲቱ እንዴት ሆነች? እግዚአብሔር ምሳሌ ያደረገና መበለቲቱን አስቀመጠልን። እኛስ እንዴት እንሁን? ሉቃስ ወንጌል ምዕራፍ 18 ቁጥር 1 ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዛችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህቺ መበለት ለምታደክመኝ ሁል ጊዜ እየመጣች እንዳታውከኝ ፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛው ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድምን? እላችኋለሁ ፈጥኖ ይፈርዳል። በዚህ ዘመን ላይ በዚህ ወቅት ላይ ምንድን ነው ብናደርግ የሚሻለው በሚለው ስብከቴ ላይ ያስተላለፍኩት የሚሻለው ከምስጋና ጋር እግዚአብሔር ፊት ወድቆ መጸለይ ነው። ነገር ግን ስንጸልይ የሚሻለውን ስናደርግ የጌታን ፍላጎት ልንጠብቅ ይገባል። ጌታ ምንድን ነው የሚፈልገው? ወረት ያለበት የጸሎት አገልግሎት፣ ወረት ያለበት የዝማሬ አገልግሎት፣ ወረት ያለበት ሩጫ አይፈልግም። ጌታ የሚፈልገው መበለቲቱ ያደረገችውን የዘወትር ባለመታከት ያለውን ሩጫ ያለውን ትዕግስት እንድንገልጥ ጌታ ይፈልጋል። ለዛ ነው ሳይታክቱ ዘወትር ይጸልዩ ዘንድ ይህን ምሳሌ ነገራቸው። እግዚአብሔር የሚፈልገው ከኛ የሚሻለውን ስናደርግ ማድረግ ያለብን ዘወትር ባለመታከት መጸለይ መጸለይ ነው። መበለቲቱ እንዴት ሆነች? ምሳሌውን እሷን ስላደረገልን እንዴት ሆነች? እንዴትስ እንሁን? ዘወትር ሳትታክት ሳትታክት ነው። ስለዚህ ጌታ የሚፈልገው ባለመታከት እንድንሆንለት። ባለመታከት ስንሆን ልናውቀው የሚገባ ባለመታከት የሆነ የህይወት አቋም ከሷም እኛም ልንማረው የሚገባው ምንድን ነው ካልን አንደኛው ተስፋ ባለመቁረጥ ህይወት መቆም። መበለቲቱ ተስፋ መቁረጥ በህይወቷ አይታይባትም። በሚናገረን ምሳሌ ላይ ተስፋ መቁረጥ በህይወቷ አይታይባትም። ነገር ግን ተስፋ የሚያስቆርጡ በዙሪያ የለም ማለት አይደለም። ተስፋ አለመቁረጥ ማለት ተስፋ ያደረግነው ላይ መቆም፣ ተማምኖ መደገፍና መቆም።
መበለቲቱ ተስፋ መቁረጥ የማናይባት ተስፋ የሚያስቆርጥ ነገር የለም ማለት ግን አይደለም። በዙሪያዋ እጅግ ተስፋ የሚያስቆርጥ ነገር ሞልቷል። ስንጸልይ ተስፋ እንድንቆርጥ የሚያደርጉ ነገሮች በዙሪያችን ሊኖሩ ይችላሉ፣ ደግሞም አሉ። ነገር ግን ተስፋ መቁረጥ የለብንም። ለዛ ነው ዘወትር ሌትና ቀን ሁኔታን ሳንመለከት የምንጓዝበት የህይወት አቋም ስለሆነ ተስፋ መቁረጥ ተስፋ የሚያስቆርጥ እያየን ሳይሆን ተስፋ የሚያስቆርጥ እያለ ተስፋ ያደረግንበት ላይ ተደግፎ ተማምኖ መቆም ነው። ተስፋ ሳይታክቱ መቆም ተስፋ ለመቁረጥ ማለት ነው። ተስፋ የሚያስቆርጥ እጅግ ብዙ በዙሪያ ነበር። ለምሳሌ ያክል የዳኛው ስብዕና ተስፋ እንድትቆርጥ ያደርጋታል። ምናልባት እናንተ ስትጸልዩ ምን አይነት ስብዕና ፊታችሁ ላይ እንደቆመ እናንተ ናችሁ የምታውቁ። ነገር ግን ይህቺ መበለት ዳኛው ስብዕናው ማንነቱ ተስፋ እንድትቆርጥ የሚያደርጋት ማንነት ነው ያለው። ስንመለከት ከማንነቱ እግዚአብሔርን የማይፈራ ይላል። እግዚአብሔርን አይፈራ። አስቡት፣ እግዚአብሔርን የማይፈራ ሰው ፊት ቀርቦ ተስፋ ለመቁረጥ ምን ማለት ነው? ዳኛው ተስፋ የሚያስቆርጥ አቋም ነው ያለው። መበለቲቱ ግን ተስፋ አትቆርጥ፣ አልቆረጠችም። ሁለተኛ ሌላኛው ስብዕና ሰውንም የማያፍር ነው። ምንም አይመስለውም፣ ለሰው ምንም አይመስለውም። ሶስተኛ ማንነቱ አመፀኛ ነው። ዳኛው አመፀኛ ነው። ስለዚህ እግዚአብሔርን የማይፈራ ነው። በእግዚአብሔር ብትለው እግዚአብሔርን አይፈራም። በሰው በትልልቆች ብትናገረው ሰውን አያፍርም። አመፀኛ ነው። በራሱ የቆመ የመሰለው አመፀኛ ዳኛ ነው። ማንንም የማይሰማ አደርጋለሁ ያለውን ብቻ የሚያደርግ ሙሰኛ የሆነ ዳኛ ነው። ይሄ በማንነቱ በስብዕናው ተስፋ የሚያስቆርጥ ነው። ሌላ ነው። በምትመላለስበት ጊዜ ከወትሮ የተሻለ ፊት አያሳያት። ከወትሮ የተሻለ ፊት አያሳያት። ይሄ ተስፋ እንድትቆርጥ የሚያደርጋት ተስፋ እንድትቆርጥ የሚያደርጋት። ተመልከቱ። ሁል ጊዜም ዘወትር ትመላለስ ነበር ይላል። ዘወትር ትሄድ ነበር፣ ፍረድልኝ እያለች ከባላጋራዬ ፍረድልኝ እያለች ትመላለስ ነበር። ሁል ጊዜም ግን ይሄ ሰው ፊቱ አይለወጥም። ሁል ጊዜ ተስፋ ከውስጡ ከፊቱ አይወጣም። አይደለም አንደበቱ ከፊቱ አይወጣም። ሁል ጊዜ ያንኑ ፊት ነው የምታየው። እግዚአብሔርን የማያፍር፣ እግዚአብሔርን የማይፈራ፣ ሰውን የማያፍር አመፀኛ እንደሆነ የሚመላለስ ፊት። እሷ ግን ተስፋ መቁረጥ አይታይባትም። ሆነ አልሆነ ሳትል አያሌ ቀን ትመላለስ ነበር። እንዳትመላለስ የሚያደርጋት በዙሪያ ቢኖርም እሷ ግን አያሌ ቀን ትመላለስ ነበር። ሁል ጊዜ መመላለሷ ምንድን ነው የሚያሳየው?